ትልልቅ የልማት ፕሮጀክቶችን በማፋጠን የሀገርን ብልጽግና ለማረጋገጥ እየተሰራ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። በሀገር ደረጃ የተሰሩ ፕሮጀክቶችን ለመጎብኘት የሚመጡ ቱሪስቶችን ደህንነት መጠበቅም የህብረተሰቡ ኃላፊነት መሆኑን አንስተዋል። አለሚልፉ ዝርዝር አላት።
በወንጪ ደንዲ ኢኮቱሪዝም ፕሮጀክት ምረቃ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ የፕሮጀክቱ ግንባታ በአጭር ጊዜ ውስጥ መጠናቀቁ ወደፊት ለሚሰሩ ትልልቅ ፕሮጀክቶች ልምድ የሚሆን ነው ብለዋል።
ሪባኑን ቆርጠው መርቆልናል። እንኳን ደስ አላቸው።
አምቦ፣ ሀሮ ወንጪ፣ ሀሮ ደንዲ፣ ወሊሶ።
አምቦ፣ ወንጪና ደንዲ ሐይቅ እና ወሊሶን እንደ አንድ ከተማ ማገናኘት አለብን። ይህን ለማድረግ ትልቅ ስራ አይጠይቅም። የመንገድ፣ የውሃና መብራት መሰረተ ልማቶች ተሟልቷል። ባለሀብቶች 10፣ 15 ሆቴሎችን ከገነባችሁ ትልቅ ከተማ ሆነ ማለት ነው። የኦሮሚያ ክልል መንግስት ከባለሀብቶች ጋር እንደሚሰራ አምናለሁ። ይህን በማድረግ ብልጽግናን እውን ማድረግ አለብን።
የወንጪ ደንዲ ኢኮቱሪዝም ፕሮጀክት በሁሉም ኢትዮጵያውያን ገንዘብ የተሰራ ነው ያሉት ጠቅላይ ሚኒስትሩ በአንድነት ሀገርን ማሻገር ወሳኝ መሆኑንም ገልጸዋል።
Eessayyuu yoo dhalatte maallaqa keetiin
የትም ብትወለድ በገንዘብህ በጉልበትህ ሀገርን ማሳመር መቻል ማለት እዚህ ወንጪ የታየ ስለሆነ በማንነት፣ በሃይማኖት፣ በአካባቢ፣ በዘር ብቻ በሚል አስተሳሰብ ይህን ሀገር ማስቀጠል አይቻልም።
የተጀመረውን ስራ በማስቀጠል የሀገርን ብልጽግና ማረጋገጥ አለብን ያሉት ጠቅላይ ሚኒስትሩ የአካባቢው ማህበረሰብ ፕሮጀክቱን ለመጎብኘት የሚመጡ ቱሪስቶችን ደህንነት መጠበቅም ይገባዋል ብለዋል።
Nageenya naannoo kanaa eeggachuun
የዚህን አካባቢ መጠበቅ የመጀመሪያ ስራ መሆን አለበት። በኦሮሞ ስም የሚታገሉ ሰዎችም እስካመኑበት ድረስ ከእኛ ጋር መታገል ይችላሉ። ነገር ግን ሰው በመግደልና መኪና በማስቆም ህዝብ የሚጎዳ እርምጃ ከወሰዱ ትግሉ የኦሮሞን ህዝብ ለመርዳት ሳይሆን የወንጪ አይነት ጅማሮችን ማጥፋት መሆኑን ማወቅ አለባቸው።
የሁለተኛ ትውልድ ዲያስፖራ በተደረገላቸው ጥሪ ወደ ሀገራቸው እየመጡ መሆኑንም የገለጹት ጠቅላይ ሚኒስትር አብይ አህመድ ያልመጡትም መጥተው ሀገራቸውን እንዲጎበኙ ጥሪያቸውን አቅርበዋል።
ተመልካቾቻችን፣ አሁን ደግሞ በተፈጥሮ የታደለው የወንጪ አካባቢ ምን መልክ አለው የሚለውን በተከታዩ ተንቀሳቃሽ ምስል እንከታተል።
ፕሮጀክት በማስመረቅ ላይ ይገኛሉ። ምርቃት የሚያስተዋውቅ ትልቅ የኢኮቱሪዝም መንገድ ነው። ሪባኑን ቆርጠው መርቆልናል። እንኳን ደስ አላቸው። ሪባኑን
Waliigalteen tokko haa ta'u, tokko gara tolaa haa ta'u, mana waaqni nu faana ga'u, mana waaqni nu faana ga'u.
Kan gaarii kana hojjete kana qaqqabsiise.
ከዚሁ ጋር በተያያዘ በመደመር እሳቤ በተለያዩ መስኮች አመርቂ ስራዎች እየተሰሩ መሆኑን የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ገልጸዋል። በቱሪዝም ዘርፉም የኢትዮጵያን ገጽታ የሚያስተዋውቁ ስራዎች ተሰርተዋል ብለዋል።
የመደመር እሳቤ የኢትዮጵያን ነባራዊ ሁኔታ የተረዳ፣ ለኢትዮጵያ ደግሞ መፍትሄ የሰጠ፣ የኢትዮጵያን የድህነት እሳቤ ለመቅበር የተነሳ፣ የኢትዮጵያን ብልጽግና፣ የኢትዮጵያን እምቅ እድሎች፣ እምቅ አቅሞች አውጥቶ ጠንካራ አመራር፣ ጠንካራ ዲሲፕሊን ያለው አካሄድ እንዲኬድና የኢትዮጵያ ብልጽግና ማረጋገጥ እንዲቻል ተደርጎ በክቡር ዶክተር አብይ አህመድ የዓለም የሰላም ሎሬት የተቀረጸ እሳቤ ነው። ይሄ እሳቤ ባለፉት ዓመታት የብዙ አርሶ አደሮችን ቀዬ እየቀየረ ነው። የብዙ ኢንዱስትሪያሊስቶችን አቅም በከፍተኛ ደረጃ እያሳደገ ነው ያለው። የኢትዮጵያን የማዕድን አቅም እያወጣ ነው ያለው። በ IT ው ታምራዊ የሚባሉ ስራዎች ባለፉት ዓመታት ተሰርተዋል። በቱሪዝም ደግሞ በሀላላ ኬላ፣ ጨበራ ጩርጩራ፣ በጎርጎራ፣ አሁን ደግሞ ዛሬ እዚህ በወንጪ ፕሮጀክት ይሄ በጣም አስቸጋሪ የነበረ፣ ለመቀየርም ማሰብ የሚያስቸግር፣ የዛሬ 3 ዓመት በፊት ስንመጣ መንገድ አልነበረም፣ መግባት አይቻልም። ክቡር ጠቅላይ ሚኒስትር almost ግማሽ ቀን በእግር ነበር የተጓዙት። ያ ነገር ተቀይሮ ያ ሀሳብ ይሄን መቀየር እንደሚቻል፣ ጨለማውን ማብራት እንደሚቻል፣ ድህነትን ከህዝባችን ላይ ማስወገድ እንደሚቻል፣ ብልጽግና ማረጋገጥ እንደሚቻል በተግባር የታየበት ነው። ስለዚህ ያ የድህነትን ራሳችን ላይ ያሰረው እሳቤ እየተሸነፈ ነው ያለው። የብልጽግና እሳቤ የሆነው፣ መዳረሻው ብልጽግና የሆነው መደመር ደግሞ ተስፋ የሚያስቆርጡ ቦታዎችን ወደ ተስፋ፣ ጨለማ የሆኑ ቦታዎችን ወደ ብርሃን እየቀየረ ነው ያለው። ስለዚህ ይሄ አስደናቂ ስራ እየተሰራ ነው ያለው።
የወንጪ ደንዲ ኢኮቱሪዝም ትልቅ ሀገራዊ የልማት አሻራ መሆኑን የመከላከያ ሚኒስትርና የፕሮጀክቱ አስተባባሪ ዶክተር አብርሃም በላይ ገለጹ። ፕሮጀክቱ ለአካባቢው ነዋሪዎች የመሰረተ ልማት፣ የስራ እድል ፈጠራና ሌሎች በርካታ ጥቅሞችም ያለው ነው ብለዋል። በግንባታው ሂደት ብቻ ከ10,000 ለሚበልጡ ሰዎች የስራ እድል የፈጠረ መሆኑን ያብራሩት ዶክተር አብርሃም የአካባቢውን ነዋሪዎች በልማትና በኢኮኖሚ ለማስተሳሰር ከፍተኛ ጠቀሜታ ያለው ፕሮጀክት ነው ብለዋል።
ፕሮጀክቱ ከወሊሶ አምቦ፣ ከወንጪ ደንዲ፣ ከደንዲ አስጎሪ ሰፊ የሆነ ቦታ ላይ አስቻይ መሰረተ ልማቶችን በመገንባት የቱሪዝም የስበት ቀለበት እና በቀጣይ የቱሪስት ከተማን መገንባት ያለመ ተደርጎ በአመታት በምዕራፍ ተከፋፍሎ እንዲተገበር የተቀረጸ ፕሮጀክት ነው። ፕሮጀክቱ ከነጠላ ፕሮጀክትነት በዘለለ አካባቢው ፈጥኖ እንዲለማና እንዲዘወተር የሚያስችል እድል መዘርጋትን ያለመ በመሆኑ እውነትም ፕሮጀክቱ የብሩህ ተስፋ ጅምር ብርሃን ነው ብንለው ማጋነን አይሆንም። በፕሮጀክቱ ግንባታ ሂደት ከ10,000 በላይ ሰራተኞች ተሳታፊ ያደረገ፣ በ22 ማህበራት የተደራጁ 560 የአካባቢ ወጣቶችን ከወዲሁ አደራጅቶ በተለያዩ የስራ ዘርፎች ስራ መፍጠርና ተጠቃሚ ማድረግ የቻለ ፕሮጀክት ነው። በዚህ ፕሮጀክት እስካሁን የተሰሩ የመንገድ፣ የመብራት፣ የቴሌኮም፣ የውሃ መሰረተ ልማቶችና የመዝናኛ ቦታዎች እንዲሁም ዘመናዊ ሎጅ እንዳሉ ሆኖ በቀጣይነት በማስተር ፕላኑ እና እቅዱ በወርዱና ስፋቱ ልክ በግል ባለሀብቶች ተጨማሪ ተሳትፎ እንዲሰፋና አካባቢው የቱሪዝም ዘርፍ የስበት ማዕከልነቱን እና ሙሉ ተጠቃሚነቱ ወደ ህዝቡ ለማድረስ የተጀመረውን ስራ የክልሉ መንግስት በተሻለ መልኩ አጠናክረው እንደሚቀጥሉበት ሙሉ እምነት አለኝ።
ተመልካቾቻችን፣ ከአፍታ ቆይታ በኋላ ብዙዎችን እያነጋገረ የሚገኘውንና ከወደ ጋና የተሰማውን ለ5 ቀናትና ለ7 ሰዓታት ሳታቋርጥ የዘፈነችውን ጋናዊት የተመለከተ ዘገባ ይኖረናል። ጠብቁን። የገበታ ለሀገር ፕሮጀክቶች አካል የሆነው የወንጪ ደንዲ ኢኮቱሪዝም ፕሮጀክት ኢትዮጵያ እምቅ የተፈጥሮ ሀብት እንዳላት የሚያሳይ መሆኑን የክልል ርዕሳነ መስተዳድሮችና ሚኒስትሮች ገለጹ። ሮዛ መኮንን አስተያየቶቻቸውን አሰባስባለች።
ያስመረቅነው የወንጪ ኢኮቱሪዝም ፕሮጀክት በ international standard የተሰራ እንደ ሀገር ያሉ
Piroojeektii Wancii eebbisne kun hojii sadarkaa addunyaa madaaluun hojjetame.
እንቀጥላለን ተመልካቾቻችን፣ ይህንን ዜና እንመለስበታለን። ወደ ሌላኛው ጉዳያችን እናልፋለን። ጠቅላይ ሚኒስትር አብይ አህመድ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ መሀመትን፣ የኢጋድ ሊቀመንበር ወርቅነህ ገበየሁና የዲፕሎማቲክ ልዑካን ቡድን አባላትን በአዲሱ የወንጪ ደንዲ ኢኮቱሪዝም መንደር ተቀብለዋል። በቱሪዝም መንደሩ የነበራቸውን ቆይታና አስተያየቶቻቸውን እንከታተል።
It is a chance for me to be invited by His Excellency Prime Minister to visit this wonderful place.
ይህንን አስደናቂ ቦታ እንድጎበኝ በጠቅላይ ሚኒስትሩ መጋበዜ ለእኔ ትልቅ ዕድል ነው። የአካባቢው መልክዓ ምድርም አስደናቂ ነው። ተፈጥሮውም ጥብቅ ነው። የአካባቢው አመራሮች ይህ ስፍራ ጥብቅ ሆኖ እንዲቆይ ከህብረተሰቡ ጋር በቅንጅት ቢሰሩ ጥሩ ነው ብዬ አስባለሁ። ሪዞርቱ እዚህ ቦታ መገንባቱ የቱሪስት ፍሰቱን ያሳድገዋል። ይህ ደግሞ የአካባቢው ህብረተሰብ ልማትና እድገትን እንዲያገኙ እድልን ይፈጥራል። እናም ጠቅላይ ሚኒስትሩንና መንግስትን አበረታታለሁ። በጣም ትልቅ ፕሮጀክት ነው። እንደ አፍሪካ ህብረት አህጉራችን ላይ የቱሪዝሙ ዘርፍ ትኩረት እንዲያገኝ እየሰራን ነው። እንደዚህ ጥብቅ የቱሪዝም ቦታዎችን አጥንቶ የማልማቱ ስራ በሌሎች የአፍሪካ ሀገራትም ሊተገበር ይገባል።
It is a good example to be followed by other African countries.
ወንጪን ድሮ ማቃትና አሁን ማቃት ወንጪ የበለጠ አምራ በሰው እጅ ተነካክታ ውብ ሆና፣ ውበት ብቻ ሳይሆን አንደኛ ከሁሉም በላይ ለአካባቢው ህብረተሰብ የገቢ ምንጭ፣ ይሄ ውበት፣ ይሄ የሚያምር ተፈጥሮ የገቢ ምንጭ የሚሆንበት፣ የአካባቢውን ህብረተሰብ ህይወት የሚቀይርበት፣ ከሁሉ በላይ ከዛም አልፎ የኦሮሚያም ከዛ በላይ የኢትዮጵያንም የቱሪዝም እንቅስቃሴ የበለጠ ወደ ተሻለ ደረጃ አድርሶ ሌሎች ከኢትዮጵያ ብቻ ሳይሆን ከውጭ ሀገር የሚመጡ ቱሪስቶችን የሚያስተናግዱበት ሁኔታ የሚስብ ነው የሚመስለኝ። ቱሪዝም እንግዲህ የተፈጥሮ ቱሪዝም አንደኛ ኢንቨስትመንት ይጠይቃል። መንግስት አሁን በራሱ ነው initiative ወስዶ ይህንን እየሰራ ያለው። መንግስት በመንግስት ብቻ የሚሰራ ነገር መንግስት መጀመሪያ መነሻውን ነው የሚያሳየው። ከሁሉ በላይ private sector ኡ ነው እዚህ ላይ መስራት ያለበት፣ private sector ኡ ነው መሳተፍ ያለበት። ስለዚህ የ private sector ኡ አሁን የተሰራውን መንገድ፣ መብራት፣ የተሰሩትን እነዚህ ነገሮች ተበረታቶ ወደዚህ ሴክተር ከገባ ዋናው ባለቤት እንግዲህ የ private sector ኡ ነው የሚሆነው። Private sector ኡ የበለጠ መንግስት አሁን ያዘጋጀውን ያመቻቸውን ሁኔታ ወደ ተሻለ ሁኔታ ያደርሰዋል ብዬ ነው የማምነው።
I've been to many places around the world. I've seen many beautiful natural spots.
ብዙ የተፈጥሮ መስህቦችን አይቻለሁ። ይሄኛው ግን ለእኔ የተለየና ድንቅ ነው። ይህን ቦታ በመጎብኘቴ ትልቅ ክብርና ኩራት ይሰማኛል። የተወሰነ መሰረተ ልማትን በመገንባት ሰፊ የስራ ዕድል መፍጠር፣ ቱሪስትን በደንብ መሳብና የአካባቢውን ነዋሪ ይበልጥ ተጠቃሚ ማድረግ እንደሚቻል ይህ ትልቅ ማሳያ ነው።
My pleasure to be here and to
ይህን ቦታ እንድጎበኝ እድሉን ስላገኘሁ በጣም ደስተኛ ነኝ። ከአካባቢው ህብረተሰብ ጋር አዋህዶ በተመጋጋቢነት እንዴት መስራት እንደሚቻል ይህ ስራ ጥሩ ማሳያ ነው። ልማቱ ቀጣይነት የሚኖረው ነው። ምክንያቱም የአካባቢው ህብረተሰብ የፕሮጀክቱ ተጠቃሚ እንዲሆን ተደርጓል። ቀድሞ ከነበራቸው ህይወትም አሁን የበለጠ ተጠቃሚ ሆነዋል።